ጤና ይስጥልን። ይህ የኔታ ቲዩብ ድረገጽ ነው። ግብፅ የኢትዮጵያ ተቃዋሚዎችን እንደምትረዳ ለቀረበላት መረጃ ምላሽ እንድትሰጥ ተጠየቀች። የቦብ ማርሊ አደባባይና ምስለ ቅርጽ ዕጣ ፈንታ ላይ ሊመከር ነው። ደቡብ ኮሪያ የውሻ እርድን ልታስቆም ነው። የህንድ ጋዜጣ ወንድ መውለድ ከፈለጋችሁ በሚል ያልሆነ ምክር ሰጠ። የሚሉት የሀገር ውስጥና የባህር ማዶ ዜናዎቻችን ናቸው። ዜናውን ተሻገር ጣሰው አስደምጣችኋለሁ። አብራችሁን ቆዩ። ግብፅ የኢትዮጵያ ተቃዋሚዎችን እንደምትረዳ ለቀረበላት መረጃ ምላሽ እንድትሰጥ ተጠየቀች። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የግብፅ ተቋማት ለኢትዮጵያ ተቃዋሚዎች ድጋፍ ስለማድረጋቸው በቀረበው መረጃ ላይ ግብፅ ምላሽ እንድትሰጥ የኢትዮጵያ መንግስት እየጠበቀ እንደሚገኝ አስታወቁም። ዶክተር ወርቅነህ አሻርቅ አልሳውር ከተባለ ሚዲያ ጋር ባደረጉት ቃለ ምልልስ ግብፅ ምላሽ እንድትሰጣት ኢትዮጵያ መጠየቋን አረጋግጠው እስካሁን የተሰጠ ምላሽ አለመኖሩን አስታውቋል። በቅርቡ በተለያዩ የአገሪቱ አካባቢዎች ተከስቶ ከነበረው ተቃውሞና አመፅ ጀርባ የግብፅ ተቋማት እጅ እንዳለበት የተለያዩ መረጃዎች መውጣታቸው ይታወቃል። በተለይ በኦሮሚያ ክልል የተከሰተው ተቃውሞና አመፅ የሚያበረታታ ቪዲዮ ላይ የኦነግና የግብፅ ባንዲራዎች እንዲሁም ግብፃውያን መታየታቸው ከፍተኛ የመነጋገሪያ አጀንዳ እንደነበረ አይዘነጋም። የግብፅ የውጭ ጉዳይ ሚኒስትር ቃል አቀባይ አህመድ አቡ ዘይድ ግብፅ ምላሿን በአስቸኳይ እንደምትሰጥ ለግብፅ ሚዲያዎች አስታውቀዋል። ግብፅና ኢትዮጵያ በአባይ ውሃ ጉዳይ ለዘመናት የቆየ ልዩነት ያላቸው ሲሆን ከዚሁ ጋር በተያያዘ የታላቁ ህዳሴ ግድብ ወደ ግብፅ የሚፈሰውን የውሃ መጠን በመቀነስ ከፍተኛ ጉዳት ያስከትልብኛል በማለት ተቃውሞ ስታሰማ መቆየቷ ይታወቃል። ይሁንና የተለያዩ ድርድሮች ሲካሄዱ ከቆየ በኋላ ባለፈው መጋቢት 2007 ዓ.ም ከሱዳን ጋር በመሆን በፈረሙት የሶስትዮሽ የመግባቢያ ሰነድ ግብፅ ለግድቡ እውቅና መስጠቷ አይዘነጋም። ግብፅ ግድቡ እንዳይገነባ የተለያዩ ተጽዕኖዎችን ስትፈጥር ብትቆይም ከቅርብ ጊዜ ወዲህ ግን ግድቡ የሚፈጥረው ተጽዕኖ ላይ አተኩራለች። ሶስቱ ሀገሮች የግድቡ ተጽዕኖ እንዲጠና ባደረጉት የቅርብ ጊዜ ስምምነት መሰረት ጥናቱን ለማካሄድ የተመረጡት ሁለቱ የፈረንሳይ ኩባንያዎች ቢአርኤል እና አርቴሊሊያ በቅርቡ ጥናቱን እንደሚጀምሩ ተገልጿል። ግብፅ ጥናቱ ቶሎ ላለመጀመሩ ኢትዮጵያን ተጠያቂ ታደርጋለች። ኢትዮጵያ ግን አትቀበለውም። የቦብ ማርሊ አደባባይና ምስለ ቅርጽ ዕጣ ፈንታ ላይ ሊመከር ነው። ለአዲስ አበባ ከተማ የትራፊክ ፍሰት እንቅፋት በመሆናቸው መፍረስ አለባቸው ተብለው ከተለዩት አደባባዮች መካከል አንዱ የሆነው የሬጌው ሙዚቃ ንጉሥ ቦብ ማርሊ ምስለ ቅርጽ ያረፈበትና በስሙ የሚጠራው አደባባይ ዕጣ ፈንታ ላይ ሊመከር ነው። አዲስ አበባ ከተማን የትራፊክ መጨናነቅ ለማቃለል ይፈርሳሉ ተብለው ከተለዩና በቀለበት መንገዱ ከሚገኙ አደባባዮች መካከል አንዱ የሆነው ይህ አደባባይ ከመፍረሱ በፊት ጉዳዩ ከሚመለከታቸው አካላት ጋር እንደሚነጋገርበት ከአዲስ አበባ ከተማ መንገዶች ባለስልጣን የተገኘው መረጃ ያስረዳል። በቀድሞ በኢምፔሪያል ሆቴል አካባቢ ከአራት አቅጣጫዎች ተሽከርካሪዎችን የሚያስተናግደው አደባባይ ለማንሳት ግን ከሶስተኛ ወገን ጋር መምከር ግድ በመሆኑ ይህንን ምክክር ለማድረግ እየተዘጋጀ መሆኑን ለማወቅ ተችሏል። ተሽከርካሪዎችን በትራፊክ መብራት ለማስተናገድ እንዲቻል ሐውልቱን እንዴት ማንሳት እንደሚገባና ከተነሳም እንዴት ተለዋጭ ቦታ ይሰጠው በሚል ጉዳዩ ላይ ባለስልጣኑ የሚመክረው ከቦብ ማርሊ ቤተሰቦች፣ ሐውልቱን ከሰራው አርቲስት ዘለቀ ገሰሰ፣ ከሌሎች አካላትና ከአዲስ አበባ ከተማ አስተዳደር ጋር ነው። ከምክክሩ የሚገኘው ውጤት እስኪታወቅ ድረስ ባለስልጣኑ እያፈረሳቸው እንዳሉት ሌሎች አደባባዮች ይህን አደባባይ ሳያፈርስ ይቆያል ተብሏል። የቦብ ማርሊ ምስልን በማስቀረጽ በአደባባዩ እንዲቆም በማድረግ በዋና አስተባባሪነት የሚጠቀሰው ድምፃዊ ዘለቀ ገሰሰም የሐውልቱን ዕጣ ፈንታ በተመለከተ ከባለስልጣኑ የስራ ኃላፊ ጋር መነጋገሩን፣ ነገር ግን እንዴት ይሁን በሚለው ጉዳይ ላይ በጋራ ለመምከር እንደተስማሙ ገልጿል። ለትራፊክ ፍሳት ተብሎ የሚነሳ ከሆነ እንዴት የሚለው ጉዳይ ያሳስበናል ያለው ዘለቀም ሐውልቱን ለማንሳት ባለስልጣኑ ወደ እርምጃ ከመግባቱ በፊት በጋራ ለመነጋገር ስምምነት ላይ መድረሱን በበጎ ጎኑ አይቶታል። ከአስተዳደሩ ጋር በሐውልቱ ዕጣ ፈንታ ላይ ያለውን ወቅታዊ ሁኔታ የቦብ ቤተሰቦች እንዲያውቁት መልእክት ልከናል ያለው ዘለቀም ምላሽ እየጠበቁ እንደሆነም ገልጿል። የምስለ ቅርጹ ዕጣ ፋንታ እኛንም በቀጥታ የሚያገባን በመሆኑ ሀሳባችን ለሚመለከተው ሁሉ እናቀርባለን ሲል ገልጿል። ከውጭ ወዳገኘነው አስደናቂ መረጃዎች ስናልፍ ደቡብ ኮሪያ የውሻ እርድን ልታስቆም ነው። ደቡብ ኮሪያ የውሻ እርድን፣ የውሻ ስጋ ሽያጭን ልታስቆም መሆኑን አስታውቀች። ዘ ኮሪያ ሄራልድን ጠቅሶ ቢቢሲ እንደዘገበም በደቡብ ኮሪያ ሲዋንጋም ከሚገኘው ትልቁ የውሻ ስጋ ገበያ ሞራል ገበያ ሻጮች የገንዘብ ካሳ ተሰጥቷቸው ወደ ሌላ ንግድ እንዲዘዋወሩ ይደረጋል። የአገሪቱን አመራሮች እንደተናገሩት የውሻ ስጋ ለገበያ ማቅረብ የአገሪቱን በጎ ገጽታ ሊያጎድፍ ይችላል። የሲዋንጋም ከንቲባ ሌ ጄሜንግ የአገሪቱን ታላላቅ ለእንስሳት ባለን አመለካከት ጥላሸት ሊቀባ ይችላል ብለዋል። የአገሪቱን የእንስሳት ጥቃትን የሚከላከሉ ማህበረሰቦች ውሳኔውን ደግፈዋል። ውሳኔውን ተግባራዊ ለማድረግ አስቸጋሪ እንደሚሆንም የገለጹም አሉ። በሞራን ገበያ የውሻ ስጋ የሚሸጡ 22 ነጋዴዎች ያሉ ሲሆን በሴንጋም ከተማ ሚሊዮኖች ደንበኞቻቸው ናቸው። ከደቡብ ኮሪያ የውሻ ስጋ ንግድ አንድ ሶስተኛውን የሚሸፍኑትም እነሱ መሆናቸው ተሰምቷል። የህንድ ጋዜጣ ወንድ መውለድ ከፈለጋችሁ በሚል ያልሆነ ምክር መስጠቱ ጉዳይ አነጋጋሪ ሆነ። አንድ የህንድ ጋዜጣ ባሳተመው አንድ ጽሑፍ ሳይንሳዊ መሰረት የሌለው ምክር መስጠቱን ቢቢሲ ዘግቧል። ጋዜጣው እናቶች በሴት ፋንታ ወንድ እንዲጸንሱ፣ ብዙ እንዲበሉና ወደ ምዕራብ ዞረው እንዲተኙ መክሯል። ሳይንስ እንደሚለው የጽንስ ጾታው ከወንድ ኩሊት ወይንም sperm ክሮሞዞም እንደሚወሰን በመግለጽ ፋንታ የማይሆን ምክር ሰጥቷል ነው የተባለው ጋዜጣ። ማንገለም የተሰኘና በደቡባዊ ህንድ የሚታተም ነው ጋዜጣው። በለንደን ፖርትላንድ ሆስፒታል የማህፀንና የጽንስ ስፔሻሊስት የሆኑት ሻዚያ ማሊክ ወንድ ወይም ሴት የመጸነስ ዕድል እንዲሁ የሚሆን ወይንም random በመሆኑ ይሄን እውነት መቀየር የሚያስችል እስካሁን በሳይንስ የተደገፈ ምንም አይነት መንገድ እንደሌለ ያስረግጠው ገልጸዋል።